ሰላም ጤና ይስጥልን። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። በታንዛኒያ እስር ቤት የሚገኙ ከ1000 በላይ እስረኞችን ለማስፈታት በሚደረገው ጥረት ህብረተሰቡ ንቁ ተሳትፎ እንዲያደርግ ተጠይቋል። በታንዛኒያ የኢትዮጵያ ኤምባሲ በዚያ ሀገር እስር ቤቶች የሚገኙ ከ1500 በላይ የሚገመቱ ኢትዮጵያውያንን ወደ ሀገራቸው ለመመለስ በሚደረገው ጥረት የዜጎችን ትብብር ጠይቋል። እስካሁን በተለያዩ እስር ቤቶች ያገኛቸውን ኢትዮጵያውያን ወደ ሀገራቸው ለመመለስና አንዳንድ ወጪዎችን ለመሸፈን የሚያስችለውን ገንዘብ እያፈላለገ እንደሚገኝም ገልጿል። አምባሳደር ዮናስ ዮሴፍና የኤምባሲው ዲፕሎማቶች ታንዛኒያ ውስጥ ኢትዮጵያውያን የሚገኙባቸውን 28 እስር ቤቶች የማሰስና እስረኞችን በማነጋገር ላይ መሆናቸውንም አስታውቀዋል። እስካሁን ኤምባሲው 1050 ኢትዮጵያውያንን ከታንዛኒያ እስር ቤቶች አስፈትቶ ወደ ሀገራቸው እንዲገቡ ማድረጉንም ጠቅሷል። ለዚህም የኢትዮጵያ መንግስት 180 ሺህ የአሜሪካን ዶላር ወጪ ማድረጉ ተገልጿል። ዓለም አቀፍ የስደተኞች ድርጅትም የግማሽ ያክሉን ወጪ መሸፈኑን ኤምባሲው ባሰራጨው መረጃ አመላክቷል። ተሰዳጆቹን ከያሉበት እስር ቤት ለማጓጓዝ፣ ለንጽህና መጠበቂያ፣ በዳሬ ሰላም ከተማ ለሚኖራቸው ጥቂት ቀናት ቆይታ አስፈላጊ ወጪ እንዲሁም ወደ ሀገራቸው ለመመለሻ የአውሮፕላን ትኬት ገንዘብ እንደሚያስፈልግ ኤምባሲው አስታውቋል። በታንዛኒያ እስር ላይ የሚገኙ ዘመድ ቤተሰቦች ላሏቸው ዜጎችና የተበላሸውን የሀገር ገጽታ ለመቀየር በሚደረገው ጥረት አስተዋጽኦ ማድረግ ለሚሹ ወገኖችም የተጠቀሰውን ወጪ በመሸፈን እንዲተባበሩ ጥሪውን አቅርበዋል። በሰቆጣ ከተማ በተከሰተ ድንገተኛ ግጭት ሶስት የልዩ ኃይል አባላት መገደላቸው ተሰማ። ሰኔ 9 ቀን 2011 ዓ.ም እኩለ ቀን ላይ በሰቆጣ ከተማ በአንድ ተጠርጣሪ ግለሰብ ምክንያት ድንገት በተከሰተ ግጭት በተተኮሰ ጥይት የአካባቢውን ሰላም ለማስጠበቅ የተሰማሩ ሶስት የልዩ ኃይል አባላት ሕይወታቸው አልፏል። ይህን ተከትሎም የዋግ ህምራ ብሔረሰብ አስተዳደር፣ የሰቆጣ ወረዳና የሰቆጣ ከተማ አስተዳደር መንግስት ሰራተኞች፣ የሰቆጣ ከተማና አካባቢዋ ነዋሪ የህብረተሰብ ክፍሎች በተገኙበት ድርጊቱ የዋግ ህዝብን የማይወክል እኩይ ተግባር መሆኑን በማውገዝ ትላንት ሰኔ 11 ቀን 2011 ዓ.ም ባካሄዱት የሻማ ማብራት ስነ ስርዓት የተሰማቸውን ጥልቅ ሐዘን ገልጸዋል። በሶማሌ ክልል ሁከት ፈጥሯል በሚል ተከሰው ፍርድ ቤት ከቀረቡት ተከሳሾች መካከል አንደኛው ግለሰብ በስህተት መታሰሩን አቃቤ ሕግ አስታውቋል። በኢትዮጵያ ሶማሌ ክልል ልክ የዛሬ ዓመት ከሰኔ 10 ጀምሮ በተለያዩ ስብሰባዎችና ሂጎ ሂጋም በሚል በፌስቡክ ድረገጽ በኦሮሞ ወታደሮች ተወረናል፣ የኦሮሞ ተወላጆች መሬታችንን ለቀው መውጣት አለባቸው፣ ነዳጃችንን መሬታችንንና ወርቃችንን በጉልበት ሊወስዱብን ነው፣ የሶማሌ ተወላጆች ዛሬ ደማችሁ ሊፈላ ይገባል የሚል ቅስቀሳ በማድረግና በጦር መሳሪያ በመታገዝ ከሐምሌ 26 እስከ ሐምሌ 30 2010 ዓ.ም ባለው ጊዜ ውስጥ ለጠፋው የ59 ሰዎች ሕይወት ማለፍ፣ ለበርካታ አብያተ ክርስቲያናት መቃጠልና ለበርካታ ሴቶች መደፈር ተጠያቂ ናቸው የተባሉ የክልሉ የቀድሞ ኃላፊዎችና ሂጎ የተባለው ቡድን አባላት በአጠቃላይ 47 ሰዎች ላይ ክስ ተመስርቶ እንደነበር ይታወቃል። በዚህም በ1966 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ አንቀጽ 32 ንዑስ አንቀጽ 1 ሀናለ 35 38 240 ህዝባር 2 ስር የተመለከተውን ተላልፈዋል ሲል አቃቤ ሕግ ክሱን በዝርዝር ማቅረቡ ይታወሳል። ይሁን እንጂ ከጅምሩ አንስቶ አቃቤ ሕግ በቁጥጥር ስር ውሎ ማቅረብ የቻለው የክልሉን የቀድሞ ርዕሰ መስተዳድር አቶ አብዲ መሐመድና የሴቶችና ህጻናት ቢሮ ኃላፊ የነበሩትን ወይዘሮ ራህማ መሐመድን ጨምሮ ሰባት ግለሰቦችን ብቻ ነበር። ሰኔ 7 ቀን 2011 ዓ.ም የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት በተሰየመበት ወቅት ደግሞ አቃቤ ሕግ ሌሎች ስምንት ተከሳሾችን አቅርበዋል። ይሁን እንጂ ከቀረቡት ተከሳሾች መካከል 22ኛ ተከሳሽ የሆኑት አብደኑር መሐመድ አህመድ የአያቴ ስም ዩሱፍ ነው ያሉ ሲሆን፣ 43ኛ ተከሳሽ ሆነው የቀረቡት ሀኒ ሐሰን ደግሞ ስሜ ዘምዘም ሐሰን ነው ሲሉ ተከራክረዋል። 46ኛ ተከሳሽ የሆኑት ሻምበል አይዲድ በደር ራጌ ምክትል ኢንስፔክተር አይዲድ ራጌ ነኝ በማለት ክሱ በእነሱ ላይ እንዳልቀረበ ፍርድ ቤቱ እንዲገነዘብላቸው ተከራክሯል። በተመሳሳይም 25ኛ ተከሳሽ ሆነው የቀረቡት ከድር አብዲ እስማኤል በእርግጥም በክሱ ላይ የተጠቀሰው ስም የእሳቸው እንደሆነ ለችሎቱ ቢገልጹም፣ ክሱ ሲነበብላቸው ግን በክሱ የተጠቀሱትን የወንጀል ተግባራት ለማድረግ የሚያስችል ስልጣን የሌላቸው ተራ አርሶ አደር እንደሆኑ አቤቱታ አቅርበዋል። በስም መመሳሰል በስህተት ቀርበው እንደሆነ በማስረዳትም እንዲጣራ ትዕዛዝ እንዲሰጥላቸው ጠይቀዋል። ችሎቱ በእነዚህ ጉዳዮች ላይ አቃቤ ሕግ መልስ እንዲሰጥበት የጠየቀ ቢሆንም፣ በዕለቱ አቃቤ ሕግ ግለሰቦቹ እዚህ በችሎት ሲቀርቡ ስማቸውን እየቀየሩ እንደሆነና ምስክሮች የጠቆሙት እነሱም በመሆኑ በወንጀል የምፈልገው እነዚሁ ግለሰቦች ናቸው ብሎ ነበር። ሆኖም ተከሳሾች ከችሎቱ በተሰጣቸው ትዕዛዝ መሰረት ስለ ማንነታቸው የሚገልጽ መታወቂያና ማስረጃ ለፍርድ ቤቱ ማቅረባቸውን ተከትሎ ችሎቱ ተከሳሾች ስለ ማንነታቸው ከአቃቤ ሕግ በተሻለ ማስረዳት ችለዋል ብለዋል። ሆኖም ግን መወንጀል የምፈልገው ራሳቸውን ነው በማለቱ የስም ማስተካከያ አድርጎ እነዚህ ተከሳሾች ላይ የተሻሻለ ክስ እንዲያቀርብ ለዛሬ ሰኔ 12 ቀን 2011 ዓ.ም ቀጠሮ ሰጥቶ ነበር። በዚህም መሰረት አቃቤ ሕግ ዛሬ ለተሰየመው ችሎት ከድር አብዲ የተባሉትን 25ኛ ተከሳሽ እሳቸው እንዳሉት በስህተት የታሰሩ ስለመሆናቸው ስላረጋገጥኩ እንዲለቀቁ ለፌዴራል ፖሊስ ነግሬያለሁ ብለዋል። ችሎቱም ተከሳሹ ከእስር እንዲፈቱና ትዕዛዙ ዛሬውኑ ተፈጻሚ እንዲሆን ሲል ትዕዛዝ ሰጥቷል። አቃቤ ሕግ በዛሬው ዕለት በቀደመው ቀጠሮ የተሰጠውን ትዕዛዝ ተከትሎ ስማችን ተሳስቷል ባሉት ሶስት ተከሳሾች ላይ ክሱን አሻሽሎ አቅርቧል። በዚህም መሰረት 22ኛ ተከሳሽ የሆኑት አብደኑር መሐመድ በክሱ ከተካተቱትና የሄጎ አመራሮች ከሆኑት ግብረ አበሮቻቸው ጋር በመሆን ሐምሌ 28 ቀን 2010 ዓ.ም በጅግጅጋ ከተማ ላይ በተለያዩ ቦታዎች ላይ እየተንቀሳቀሱ ሂጎ ተነስ እናሸንፋለን በማለት ህዝቡን ለአመፅ ሲያነሳሱና ሲቀሰቅሱ ነበር ሲል አቃቤ ሕግ በክሱ አስረድቷል። ዘምዘም ሐሰን ተብሎ ስሟ የተስተካከለው ሀኒ ሐሰን ደግሞ ሐምሌ 28 ቀን 2010 ዓ.ም በጅግጅጋ ከተማ ላይ ለጊዜው ስማቸው በውል ተለይቶ ያልታወቁ ብዛት ያላቸው የሂጎ አባላቶችን ከ13ኛ ተከሳሽ ከመሐመድ አህመድ ጋር በመሆን እየመሩ ይዘው በመምጣት በከተማዋ የሚገኘውን ኪዳነ ምህረት ቤተክርስቲያንን በእሳት ሲያቃጥሉና የሂጎ አባላቶችም እንዲያቃጥሉ እንዲሁም የተለያዩ ንብረቶች እንዲዘርፉና እንዲያወድሙ ትዕዛዝ በመስጠት የተሳተፉ መሆኑን በችሎት የተነበበው ክስ ያስረዳል። ምክትል ኢንስፔክተር አይዲድ ራጌ ከላይ ከተጠቀሰው ጋር ተመሳሳይ በሆነ ቀን በግምት ከምሽቱ 2 ሰዓት አካባቢ በሶማሌ ክልል ዙሪያ ፊቅ ተብሎ በሚጠራው አካባቢ በከተማው ተነስቶ በነበረው ረብሻ ኢንስፔክተር ናትናኤል ታምራት፣ ካሳሁን ወንድሙ፣ አባይ ወልዴ ዲጎምና ሌሎች ሁለት ስማቸው የማይታወቁትን ለይተው በመኪና ጭነው ከወሰዷቸው በኋላ አንቀው በመኪና በመጎተትና በላያቸው ላይ መኪና እንዲሄድባቸው በማድረግ በአሰቃቂ ሁኔታ ስጋቸው ፈራርሶና ተቦጫጭቆ ሕይወታቸው እንዲያልፍ በማድረግ በአመፅ ውስጥ ተሳትፏል ሲል አቃቤ ሕግ ክሱ ላይ አስረድቷል። ክሱ ለተከሳሾች በሶማልኛ አስተርጓሚ አማካኝነት እየተተረጎመ ከተነበበላቸው በኋላ ተከሳሾች ድርጊቱን ስለማድረጋቸውና አቃቤ ሕግ ስም አስተካክሎ የሌላ ሰው ክስ እነሱ ላይ ማቅረቡ አግባብ አይደለም በማለት ቢከራከሩም ችሎቱ እንዲህ ያለው ክርክር በማስረጃ የሚለይ ነው ሲል ምላሽ ሰጥቷል። በቀረበባቸው ክስ ላይም የመጀመሪያ ደረጃ መቃወሚያ ካላቸው እስከ ሰኔ 29 ድረስ በጠበቆቻቸው በኩል እንዲያቀርቡ ትዕዛዝ ተሰጥቷቸዋል። በዚህ ክስ ላይ ተካተው ክሳቸው ቀድሞ የተነበበላቸው አቶ አብዲ መሐመድና ሌሎቹ ተከሳሾች ቀደም ብለው መቃወሚያ ማስገባታቸውንና አቃቤ ሕግም ምላሽ መስጠቱን ተከትሎ በዚህ ላይ መርምሮ ብይን ለመስጠት ችሎቱ ለሐምሌ 11 ቀን 2011 ዓ.ም ቀጠሮ ሰጥቷል። የተከበራችሁ ተመልካቾቻችን፣ ከዚህ በማስከተል ደግሞ የዕለቱን አጫጭር ዜናዎች ወደ እናንተ እናደርሳለን። በድጋሚ አብራችሁን ቆዩ። ኤርትራ ዛሬ ሰማዕታቷን ስትዘክር ውላለች። ቀኑ የተከበረው ለኤርትራ ነጻነትና ከዚያም በኋላ ለሉዓላዊነቷ የተዋደቁ ሰማዕታትን ለማሰብ ነው ተብሏል። በሌላ ዜና የኤርትራ ውጭ ጉዳይ ሚኒስትር ኦስማን ሳላህና የፕሬዝዳንቱ አማካሪ የማነ ገብረአብ በትናንትናው ዕለት ወደ አዲስ አበባ መጥተው ፕሬዝዳንት ኢሳያስ ለጠቅላይ ሚኒስትር ዶክተር አብይ አህመድ አባት ሞት የላኩትን ሀዘን መግለጫ ደብዳቤ ለጠቅላይ ሚኒስትሩ አድርሰዋል። ጠቅላይ ሚኒስትሩም ለኤርትራ ሕዝብ ባስተላለፉት መልእክት የሰላም ስምምነቱን ይበልጥ ለማጠናከር እንደሚፈልጉ መግለጻቸውን የጠቅላይ ሚኒስትር ጽህፈት ቤት በመግለጫው አሳውቋል። የኢትዮጵያ ኤሌክትሪክ ኃይል የታላቁ ህዳሴ ግድብን ሁለት የውሃ ማስወጫ ቱቦዎችን ሊቀይር መሆኑን ፎርቹን አስነብቧል። ቀደም ሲል የተገጠሙት ቱቦዎች የውሃ እክል ያለባቸው ናቸው ተብሏል። ቱቦዎቹ እያንዳንዳቸው 6 ሜትር ስፋትና 79 ሜትር ርዝመት አላቸው ተብሏል። የሚገጠሙት ቱቦዎች 100 ዓመት ማገልገል ይችላሉ ብሏል የግድቡ ስራ አስኪያጅ ኢንጂነር ክፍሌ ሆሮ። ባለሙያዎች ባደረጉት ምርመራ አሁን ከተስተካከለው የብየዳ ችግር በስተቀር ግድቡ ላይ ትልቅ እንከን አልተገኘም ተብሏል። ያሬድ ዘሪሁንን ጨምሮ የብሔራዊ መረጃና ደህንነት የቀድሞ ኃላፊዎችና ሰራተኞች በአቃቤ ሕግ የቀረቡባቸው ምስክሮች ቃል ውድቅ እንዲደረግላቸው ችሎቱን ጠይቀው ተቀባይነት እንዳላገኙ ተሰምቷል። ተከሳሾቹ አቃቤ ሕግ የምስክሮች ጥበቃ አዋጅን ያለአግባብ ስራ ላይ አውሏል፣ ለምስክሮች ጥያቄ እንዳናቀርብ ታግደናል፣ የቀድሞ ተቋማችን ባልደረቦች ከሕግ ውጭ በእኛ ላይ ምስክርነት መስጠታቸው ስህተት ነው ሲሉ ተከራክረዋል። ችሎቱ ግን አቤቱታው በይግባኝ ለመቅረብ የሚገባው አይደለም በማለት ጉዳዩን እንደዘጋው ከጠቅላይ አቃቤ ሕግ የተገኘው መረጃ ያመላክታል። በአዲስ አበባ 40 የንግድ ቤቶች መታሸጋቸው ተሰምቷል።
በአዲስ አበባ ከተማ ያለደረሰኝ ግብይት ባከናወኑ፣ የዳቦ ግራም በቀነሱና የምርት ጥራት ጉድለት አስከትሏል የተባሉ 40 የንግድ ቤቶች መታሸጋቸው ተረጋግጧል። የማሸግ እርምጃው የተወሰደው በ27 ወፍጮ ቤቶች፣ 7 ዳቦ ቤቶች፣ 2 አትክልት ቤቶችና በሌሎች የንግድ ቤቶች ላይ መሆኑ ተገልጿል። እርምጃውን የወሰደው የጉለሌ ክፍለ ከተማ ንግድ ጽሕፈት ቤት 60 ለሚሆኑ የንግድ ተቋማትም የጽሁፍ ማስጠንቀቂያ መስጠቱን አስታውቋል። በከተማው ንግድና ኢንዱስትሪ ግብረ ኃይል ተቋቁሞ ከተማ አቀፍ የቁጥጥርና የክትትል ስራዎችን እየተሰራ መሆኑን የጉለሌ ክፍለ ከተማ ንግድ ጽሕፈት ቤት ኃላፊ አቶ ቴዎድሮስ አለሙ ተናግረዋል። በነጋዴዎች ላይ እርምጃ ከመወሰዱ በፊት የግንዛቤ ማስጨበጫ ስራዎች የተሰጠ መሆኑንም አቶ ቴዎድሮስ ጨምረው ገልጸዋል። የቁጥጥር ስራ ብቻውን በቂ እንዳልሆነና በሸማች ህብረት ስራ ማህበራት ሱቆች መሰረታዊ የሚባሉ የግብርናና ኢንዱስትሪ ምርቶች በስፋት ወደ ገበያ እንዲያስገቡ ከነጋዴው ማህበረሰብ ጋር ውይይት መደረጉም ተገልጿል። የጸረ ኮንትሮባንድ ስራዎችንም ከሚመለከታቸው ባለድርሻ አካላት ጋር በመሆን በአዲስ አበባ መውጫና መግቢያ ላይ ከፍተኛ የቁጥጥር ስራ እንደሚከናወን ኃላፊው ጠቁመዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ 400 ከሚሆኑ የፕሮቴስታንት አብያተ ክርስቲያናት መሪዎች ጋር ተወያዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ 400 ከሚሆኑ የፕሮቴስታንት አብያተ ክርስቲያናት መሪዎች ጋር ባደረጉት ውይይት በሀገራዊ ጉዳዮችና ከአብያተ ክርስቲያናቱ መሪዎች የተነሱና ሊፈቱ የሚገባ ያሏቸውን ጉዳዮች ላይ አስተያየትና አቅጣጫ ሰጥተዋል። የጠቅላይ ሚኒስትሩ ከዚህ ቀደም በአዲስ አበባና የተለያዩ የሀገሪቱ ክፍሎች ነዋሪዎች፣ መምህራን፣ የሃይማኖት መሪዎች፣ የጤና ባለሙያዎች፣ አርቲስቶች፣ ጠበቆችና አቃቢያን ሕጎች ጋር መወያየታቸው ይታወሳል። በውይይቱ መጨረሻም በአብያተ ክርስቲያናትና በምዕመኑ አንድነትና ህብረት እንዲሁም ውስጣዊ ችግሮች ላይ ጥናት አድርጎ የመፍትሄ ሀሳብ የሚያቀርብ 15 አባላት ያሉት የጋራ ኮሚቴ ተዋቅሯል። ባለፉት ጊዜያት በሁለት የኦርቶዶክስ ሲኖዶሶች መካከልና በሙስሊሙ መጅሊስና መፍትሄ አፈላላጊ ኮሚቴ መካከል አንድነትና ህብረት ለመፍጠር ተመሳሳይ ውይይቶች ተደርገው በምዕመኑ መካከል የሚፈለገው የአብሮነትና የአንድነት መንፈስ እንዲሰፍን ጠቅላይ ሚኒስትሩ አስተዋጽኦ እንዳበረከቱ ይታወሳል። በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ ለሱዳን ሲቪል መር የሆነ የሽግግር መንግስት ለማቋቋም በቀረበ ረቂቅ ላይ ከሚመለከታቸው ወገኖች ጋር ለመወያየት በዛሬው ዕለት ወደ ካርቱም ያቀናሉ ተብሎ ይጠበቃል። ረቂቁ በነጻነትና የለውጥ ኃይሎች ላይ በወታደራዊ የሽግግር መንግስት አቋሞች ላይ በመመስረት በአምባሳደር መሐመድ ድሪር አማካኝነት የተዘጋጀ መሆኑን ሱዳን ትሪቡን ምንጮችን ጠቅሶ ዘግቧል። የተከበራችሁ የኑሮ በዘዴ ተመልካቾቻችን የዕለቱ ዋና ዋና ዜናዎች የተከታተላችኋቸውን ይመስላሉ። አብራችሁን ስለምትቆዩና ጊዜያችሁን ስለሰጣችሁን እጅግ አድርገን እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።